ስምሽን ማን ነበር ያልሽኝ?
ስሜ ኢየሉጤ ይባላል። ክርስቲያን ነኝ። በኢየሱስም አምናለሁ፣ በእርሱም እኖራለሁ፣ ስለ ስሙም እሞታለሁ።
የት ነበር የተወለድሽው?
በኢቆንያ ነው የተወለድኩት።
ምንድን ነው ወደ ጠርሴስ ያመጣ?
ከግርፋትና ስቅላት ሸሽቼ ነው።
ለምንድን ነው የምትሰቃየው?
ምክንያቱም ክርስቲያን ስለሆንኩ ነው።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ጠርሴስ በክርስትና ላይ እንደተነሳሳች አታውቂም ኖሯል። እናም ከነ ልጅሽ መጣሽና ክርስትናን አወጅሽ። ምን አይነቷ ደፋር ናት!
እኔን የሚያሳስበኝ ነገር የልጄና የኔ ክርስቲያንነት ነው። ስለ ጠርሴስ እምነት አልጨነቅም።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ስትናገሪ ልክ እንደ ልዕልት ወይም ከመሳፍንት ወገን ትመስያለሽ።
ልዕልት ነኝ።
ልዕልት? እውነት ልዕልት ነሽ? እንደ አንቺ ያለ ወጣት ቆንጆ ልዕልት እንዴት በክርስትና ያምናል? የክርስትና ሃይማኖት የድሃ አደግ፣ የተቸገሩና የተራ ሰዎች ሃይማኖት ነው።
ክቡር አስተዳዳሪ ሆይ፣ ኢየሱስ ክርስቶስ ለባለጠጎችና ለኃያላኖቹ ብሎ አልመጣም? ለእነሱስ ብሎ አልተሰቀለም?
ጊዜን በመጨቃጨቅ ማጥፋት አልሻ። ባለቤትሽ ወዴት ነው ያለው?
ኢየሱስ ክርስቶስ ነፍሱን ተቀብሏታል።
ከእርሱ ሞት ይልቅ የአንቺ ንግግር እንቆቅልሽ ነው የሆነብኝ።
በሞትና ወደ ገነት በመግባት መካከል አንዳችም ልዩነት የለም።
ምን ማለትሽ ነው?
ሞት ለእኛ ከምድራዊ ሕይወት ወደ ዘላለማዊ ሕይወት የምንሸጋገርበት ነው። በኢየሱስ ክርስቶስ ስላሉት ደስታ ይሰማናል።
እንዳንቺ ያለ አይነ ግቡ ሴት እና የመሳፍንት ዘር እንዴት ሳታገባ ብቻዋን ትኖራለች?
ባለቤቴ ከሞተ በኋላ ለእኔ መልካም የሆነውን ሁሉ መረጥኩ።
አሁንም ግልጽ አይደለም። ለእኔ መልካም የሆነውን ስትይ ምን ማለትሽ ነው?
ዘላለማዊ ሕይወትን መምረጥና እሷንም ያለመታከት መመኘት።
ውበትሽና ወጣትነትሽ ለአንቺ አያሳስቡሽም? አንድ ጉብል ወይም ልዑል ወይ ደግሞ አስተዳዳሪ አንቺን ለማግባት አልተመኘም?
የእኔ ምኞቴ ጌታዬና መድኃኒቴ ኢየሱስ ክርስቶስ ብቻ ነው።
እኔ ክርስቲያን ነኝ።
ይህን ልጅ አፉን ዝጊልኝ፣ አለበለዚያ ገለዋለሁ።
ሕፃን ልጅ እኮ ነው። እርሶ ግን ታላቅ አገረ ገዢ ኖት። ሕፃን ልጅ እኮ ነው።
ውብ ወጣትና የመሳፍንት ዘር ባትሆኚ ኖሮ አሁኑኑ በአስቸኳይ የፍርድ ውሳኔን አሳልፍ ነበር። ነገር ግን ስለ ውበትሽና ወጣትነትሽ ስል ርኅራኄ ተሰምቶኝ ነው እንጂ ይህ የምትመኪበትን ገላ እንዳልነበር አደርገው ነበር። አስተውይ እንጂ በምታደርጊው ነገር ሁሉ ፍጻሜሽን እያፋጠንሽ ነው።
ይህ ምድራዊ ውበት በስባሽ እንደሆነ አምላካችን አስተምሮናል። ነፍሴም የምትሻው ዘላለማዊ ሕይወትን ነው።
በቃሽ! ከአሁን በኋላ የሚያነጋግረን አንዳችም ነገር የለም። ስሚኝ ኢየሉጣ፣ በንጉሠ ነገሥት ዲዮቅልጥያኖስ ትእዛዝ መሰረት የግዛቲቱ ሃይማኖት የሚጻረረውን ሁሉ ማስወገድ አለብኝ። የግዛቲቱ ሃይማኖት ዩፒተርን ማምለክ ነው። አሁንም በአንክሮ እንድታስቢበት አንድ ተጨማሪ እድል ሰጥሻለሁ። አንቺና ልጅሽ በእስር ቤት ትቆያላችሁ። ነገር ግን በእግረ ሙቅ ወይም በሰንሰለት አትታሰሩ። ጊዜሽን ተጠቅመሽ እንደገና አስቢበት። ይህን ያህል እድል የተሰጠሽ ክርስቲያን አንቺ ብቻ እንደሆንሽ አስተውይ። በእንቢተኝነትሽ ከጸናሽ ግን እስክትሞቺ ድረስ ሁሉንም አይነት ስቃይና መከራ ትቀበያለሽ።
ከዚህ ሁሉ መሳቀቅ ከእመቤታችን ጋር ታስረን ቢሆን ይሻል ነበር።
ከተማ ሁሉ ስለ እርሷ ቆራጥነትና ጽናት ነው የሚያወራው። ምንም እንኳን አስተዳዳሪው አስባ እንድትወስን ጊዜ ቢሰጣትም
ዘቦቹ ባይፈቅዱልንም እንዳይጸጽተን አሁን ሄደን እንጠይቃት።
ምን አለ እኛንም ባሰሩንና አብረናት በሆን።
ምን አይነት ጋጠወጦች ናቸው! ሮማውያን ለባሪያዎች ደንታ እንደሌላቸው ታውቂ የለ?
ለእኛ ለአገልጋዮቻቸውማ ይህ ጥሩ ነበር።
እግዚአብሔር መልካምን ያድርግ። እንሂድ።
ለምንድን ነው እንደኛ በሰንሰለት ያልታሰርሽው?
ዘበኛው ክብርቴ እያለ ሲያናግራት አልሰማሽም እንዴ?
እኔ አንቺን ቢያደርገኝ ምን እንደማደርግ ታውቂያለሽ? አመልጣቸው ነበር። ስለ ልጅ ስትይ ራስሽን አውጪ።
ጁሊያና፣ እምነት ቢኖርሽ ኖሮ እንደዚህ አትይም ነበር።
የምን እምነት? በሕይወቴ ብዙ አይቻለሁ። ለመኖር ስል ክብሬን ማዋረድ ነበረብኝ። ሆኖም ሮማውያን ወታደሮች ገንዘቤን ከለከሉኝ። እንደዛም ሆኖ መከራው ሁሉ ከጫንቃዬ ላይ አልወረደም። ምን እንዳደረግኩ ታውቂያለሽ? በጫሜ ፊቱ እስኪበልዝ ጠፈጠፍኩት። ይህ ታዲያ የሚነገርላት የታላቋ ሮማ ርትዕት ፍትህ ነው?
ስሚኝ ጁሊያና፣ ይህ የተጠማሽውን ፍትህ በሰማይ ቤት እንጂ እዚህ አታገኚውም።
ታዲያ እንዴት ነው ፍትህን የምናገኘው?
ፍትህ ወደ አንቺ ቀርባለች። አንቺ ግን መጠየቅ ብቻ ነው የሚጠበቅብሽ። እውነታው ይኸው ነው።
ከዚህ በፊት የነገርሽኝን ታሪክ አልረሳሁትም።
በሕይወትሽ ለውጥ አምጥቶልሽ ይሆን?
በጣም እንጂ። ኢየሱስ ኃጢአት የሌለበት እሱ ቀድሞ በድንጋይ ይውገራት ያለው በቂ ነው።
ይህ ነው ክርስትና ማለት።
ወደ እርሷ ጠጋ ብለን እናዳምጥ። መልካም ነገርን ትናገራለች። ምን ነው ክርስቶስ በኖረበት ዘመን ኖሬ ብሆን በሄደበት ሁሉ እከተለው ነበር።
እምነት ይኖርሽ ዘንድ ኢየሱስ ክርስቶስን ማየት እኮ ግዴታ አይደለም። ምክንያቱም በሁሉም ቦታና ጊዜ እሱ ከኛ ጋር ነው።
ክብርት ሆይ ለጤናሽ እንደምን ነሽ?
እዚህ ምን አመጣችሁ? እንዴትስ ልትገቡ ቻላችሁ?
መተን እስክናይሽ ድረስ ስለ አንቺ በየቀኑ ወሬ እንሰማ ነበር። ወደዚህ ከመጣን ጀምሮ እንደ ህልም ነው የሆነብኝ። የአንቺ ደንገጥሮች መሆናችንን እንዳወቁ በሩን በሰፊው ከፍተው እንድንገባ ፈቀዱልን። አስተዳዳሪው የአንቺ ደንገጡር ወይም ቤተሰብ የሆነ ሁሉ ገብቶ እንዲጠይቅሽ መፍቀዱንም ነገሩን። የምትፈልጊው ሁሉ እንድታገኝም ተፈቅዷል።
ከእንግዲህ ወዲህ እንደፈለግን በየጊዜው እየመጣን መጠየቅ እንችላለን።
ይህ የሆነው ለምን እንደሆነ አውቃለሁ፣ ግን መልካም አይደለም።
ምንድን ነው የምታውቂው ክብርት ሆይ?
ሌላ ነገር አላሏችሁም?
አዎን ነግረውናል።
ሐሳቤን እንድቀይር ሞክሩ ብሎ አልነገሯችሁም? በዚያ ፋንታ ወደዚህ እንደፈለጋችሁ እንድትገቡና እንድትወጡ ፈቀዱላችሁ።
የተናገርሽ ሁሉ ከኛ ጋር ሆነሽ የሰማሽ ይመስላል።
ሐሳብሽን አልቀየርሽም ወይስ እንደገና ጊዜን ልታጠፊብኝ ነው? ታውቂያለሽ ኢየሉጣ፣ ውበትሽና ልጅነትሽን ባሰብኩ ቁጥር ከዚህ እብደትሽ አንቺን ለማዳን ይበልጡኑ እጠመዳለሁ።
በልቦናዬና በሕሊናዬ ምን እንዳለ ብታውቅ ኑሮ ይህ በራሱ ጥበብ እንደሆነ ትረዳ ነበር።
ገባኝ ገባኝ ኢየሉጣ ብለሽ ብለሽ ደግሞ ስለ ጥበብ ልታስተምሪኝ ነው? እንዲህ ብለሽ ይቃጣሻል ማለት ነው። ጥበብ እንደ አርስጣጣልስ፣ ሶቅራጥስ፣ አፍላጦን፣ ሶለንና እንደ ቼሻየሩን ካሉት ታላላቅ የግሪክ ፈላስፎች ተምሬያለሁ። ላንቺ ያለኝ ትዕግስት አላዋቂ ያደረገኝ መሰለኝ። ነገር ግን ማወቅ ያለብሽ ሕይወትሽን በሙሉ ለቅጽበት በምትሰጠው ትዕዛዝ ላይ የተመረኮዘ መሆኑን ነው።
ጌታው፣ ይህ የምትለው ሁሉ ምድራዊ ጥበብ ነው። ነገር ግን ሰማያዊ ጥበብ ከዚህ በፍጹም የተለየ ነው። የኔና የልጄ ነፍስ እንደፈለጓት ሊቀሟት በሚችሉት ሰዎች እጅ ላይ ሳትሆን በእግዚአብሔር እጅ ላይ ነች። ሞት በጣም ቀላል ነው።
ለመሞት ካስቸኮለሽ ከፈለግሽ አሁኑን ይፈጸማል።
ለዚህ አስቸጋሪ ጥያቄ መልስሻለሁ። ከዚህ በኋላ በሰላም የሞትን ጽዋ ጎንጫታለሁ።
ተናገሪ እንስማ።
ጌታው፣ ማወቅ የምፈልገው እንደኔ ያለ ሰው ክርስቲያን መሆኑ ወንድሞቼን ለታላቋ ለሮም ግዛት ምንድን ነው ጭንቁ?
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
የኔ ክርስቲያን መሆን እንዲህ አደገኛ ሆኖ ነው የሮም መንግስት በእኔ ላይ የተነሳሳ?
የሮም መንግስት ዜጎቹን በሙሉ የሀገሪቱን አማልክት እንዲያመልኩ የማድረግ ስልጣን አለው።
የሮም መንግስት ግዛቲቱን ከጠላት ወረራ የመጠበቅ ግዴታ አለበት። ነገር ግን ክርስቲያኖች ምን በደሏችሁ? መሳሪያ አልታጠቁ፣ እንዲያውም እንዴት እንደሚተኮስ አያውቁም። ክርስቲያኖች ትሁት፣ ደግና ተፈቃሪ ናቸው። ታዲያ ለምንድን ነው እንዲንገላቱና እንዲገደሉ የሆነው?
አንቺ ታዲያ ለምንድን ነው የምትኖሪበትን መንግስት የምትቃወሚ?
ይህ ተቃውሞ አይደለም፣ የግል እምነት እንጂ።
ሰይጣን ራሱ እንኳን ቢሆን እንዲህ እንደ አንቺ በዘዴ የሚሟገት አይመስለኝም። ግን እንዴት እንደምረታሽ አውቃለሁ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
ይህን ልጇን ከፊቴ ወዲያ ውሰድልኝ፣ በፍም እሳት ላይ በባዶ እግሩ አስኪድልኝ። አለኝ የሚለውን ክርስቶስ እስኪ ሲታደገው አያለሁ።
አሌክሳንድሮስ ነገሩን እንደማይቀበሉት ባየ ጊዜ በቅዱስ ቂርቆስና በእናቱ ቅድስት ኢየሉጣ ላይ መከራ ያጸኑባቸው ዘንድ እንዲህ በማለት አዘዘ። የረዘሙና የተሳሉ በእሳት የጋሉ 14 የብረት ችንካሮች አምጡ ብሎ ሰባቱን በእናቱ ሰባቱን ደግሞ በሕፃኑ ቂርቆስ ላይ በጆሮቹ ሁለት፣ በዓይኖቹ ሁለት፣ በአፍና በአፍንጫው አንድ፣ በልቡም ጨምሩ በማለት መከራ ቢያመጣባቸውም በክብር ባለቤት በጌታችን በኢየሱስ ክርስቶስ ትእዛዝ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ። ምንም ጉዳትም አላደረሰባቸው።
እስካሁን እንዲህ እንዳፈጠጥክ ነው። ምንድን ነው እንዲህ የሚያስጨንቅህ? ሊነጋ እኮ ነው።
ውዴ ሆይ፣ በዚህ የቤተ መንግስት ስራ ተጠምጄ እኮ ነው። አንድ ሕፃን ልጅ በባዶ እግሩ በፍጹም እሳት ላይ እንዲራመድ ፈረድኩበት። እሱም እንደታዘዘው አደረገ። ግን አንዳች ጉዳት አልደረሰበት። እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ አላገጠብኝ፣ ሊያሳብደኝ።
ስማኝ አሌክሳንድሮስ፣ ለ25 ዓመታት ያህል በትዳር ቆይተናል። የንጉሥ ዲዮቅልጥያኖስን አክብሮት ያተረፍክ ጠንካራ አገረ ገዢ ነህ። ምንድን ነው የሆንከው?
ምን ለማለት ፈልገሽ ነው?
ይህ የኔ ሐሳብ አይደለም፣ በጠርሴስ የሚኖሩ ሰዎች ሁሉ የሚሉት ነው እንጂ።
ምንድን ነው እያሉ ያሉት?
ማወቅ ትፈልጋለህ? ከልዕልት ኢየሉጣ ጋር በፍቅር ወድቀሃል እየተባለ ነው። በእኛ አማልክት እንደማታምን በደንብ እያወቀ የሞት ቅጣት ያልፈረደባት ስላፈቀራት ነው ይላል።
አይደለም፣ አይደለም። ልጇ እንኳን በዚህ ባያምን
ታዲያ ለምንድን ነው እንዲህ ጠበቃ የሆንክላት? ንገረኛ። በሺዎች የሚቆጠሩ ክርስቲያኖችን ከዚህ በፊት ገለህ የለ?
የኛ እምነት ተከታይ እንድትሆን ማድረግ ከተቻለስ ተከታዮቿ በሙሉ እንደርሷ ይቀየራሉ። ይህ ለመንግስታችን ታላቅ ድል ነው።
በራስህ ላይ አትቀልድ አሌክሳንድሮስ። እሷ እንደሆነ ተከታዮች የሏትም። ከታወጀው ጭፍጨፋ ያመለጠች ክርስቲያን ናት።
ምን ሆነሻል ውዴ? በአንዲት ድሃ ሴት እንዴት ትቀኛለሽ?
እንዴት አዘንክላት እባክህ! እውነቱን ለምን ትሸሻለህ? ለምንስ ሐሳቤን ታጣጥለዋለህ? የጠርሴስ ሰዎች ስራ ፈቶች አይደሉም። እኔም ከእነርሱ ውስጥ አንዷ ነኝ። ባለቤቴ ሲያፈቅር ማወቅ አይሳነኝም።
ስሚ፣ ዛቻሽን ወዲያ በይ። ሁሉንም ነገር እነግርሻለሁ። ምንም እንኳን መሃን ብትሆኝም ለ25 ዓመት ታግሼሻለሁ፣ ችዬሻለሁ። እውነቱን ልንገርሽ፣ ይህችን ብላቴና ወደኛ እምነት መቀየር ከቻልኩ አገባታለሁ። ልጅም ትወልድልኛለች። ልክ እንደ ልጇ ቂርቆስ ያለ የሚያምር ልጅ ትወልድልኛለች።
በእኔ በኩል ችግር የለብኝም። በንጉስ ዲዮቅልጥያኖስ በኩል ግን ችግር ያመጣብኝ።
ምን ማለትሽ ነው?
ንጉስ ዲዮቅልጥያኖስ ከአገረ ገዢዎቹ አንዱ ከክርስቲያኖች ጋር መመሳጠሩን አንዷን ክርስቲያን ሴትም ለማግባት ማሰቡን ቢሰማ የብዙ ሺህ ክርስቲያኖችን ደም ያፈሰሰ እርሱ ምን የሚያደርግ ይመስልሃል?
ስሚ፣ አንዳች ነገር ለንጉሥ ዲዮቅልጥያኖስ ትንፍሽ ብትይ የትዳራችን ፍጻሜ ይሆናል።
እናም ስለ ፍቺው አትጨነቅ። የሚያስጨንቅህ ነገር አይኖርም። ከፍቅረኛ ጋር ትጋባላችሁ። አዎ እኔም ምንም ችግር አልሆንብህም። የጠርሴስ ሰዎች ግን እንዲሁ ዝም አይሉህም። ስለ አንተ ከማውራት ሌላ ጉዳይ አይኖራቸውም። ይሄ ወሬ በአሁኑ ሰዓት ከንጉሱ ዘንድ ሳይደርስ አይቀርም።
አንቺ እባብ ብቻ ሳትሆኚ መርዛም እባብ ነሽ።
ከመርዘኛ እባብ ሚስት ምን ትጠብቅ ኖሯል?
ተጠንቀቂ። ሕይወትሽ የተንጠለጠለችው ንጉሥ ዲዮቅልጥያኖስ ከኔ ጋር በሚኖረው ግንኙነት ነው።
እናም የኔ ህይወት የሚወሰነው አንተ የጠርሴስን ሕዝብ እስከሸነገልከው ድረስ ነው።
አንቺ ተናዳፊ መርዘኛ እባብ ነሽ። ፖለቲከኛ መሆን ነበረብሽ። አንድ ቃል ብቻ ተናገሪ፣ የአንቺንና የልጅሽን ሕይወት ታተርፊያለሽ። ተናገሪው ኢየሉጣ። በአማልክቶቻችን እንደምታምኚ ብቻ ተናገሪ። አንቺንም ልዕልት ልጅሽንም ልዑል አድርጌ ሾማቸዋለሁ።
ይህ የምትለውን ነገር እንኳን እኔ ልጄም አይቀበለውም።
ልጄም ለምን ልጅሽን አስመጥተን አንጠይቀውም?
እሺ ጠይቀው፣ እኔም እሱ ያለውን ሁሉ አደርጋለሁ።
ልጇን ወደዚህ አምጡልኝ።
መንግስትህ የሚሻውን ይመሰክር ዘንድ ቅዱስ ስምህ ይከብር ዘንድ በልጅ አንደበት ቅዱስ ቃልህን አኑር።
ቂርቆስ ወደዚህ ና እስኪ ስማኝማ፣ ከእናትህ ጋር በአንድ ነገር ተስማምተናል። ኢየሱስ ክርስቶስን ክደህ በእኛ አማልክት የምታምን ከሆነ እናትህን ልዕልት፣ አንተን ደግሞ ልዑል አድርጌ በግዛቶቼ ሁሉ ላይ ሾምሃለሁ።
የእናንተ አማልክት ከድንጋይና ከእንጨት በሰው እጅ የተሰሩ ናቸው። የሰማይና የምድር ፈጣሪ የሆነው ጌታዬ ኢየሱስ ክርስቶስ ብቻ ነው። እኛ የምናመልከው በአብ በወልድ በመንፈስ ቅዱስ አንድ አምላክ ብለን ነው።
እግዚአብሔር አምላክን እርሱን ብቻ አገልግል። እኔ ክርስቲያን ነኝ። የማመልከው ጌታዬና መድኃኒቴን ኢየሱስ ክርስቶስን ነው።
እሷና ልጇን ወደ እስር ቤት አስገቡልኝ።
ተመልከቱ እስኪ ልጁ እንዴት እንዳደረጉት።
አስተዳዳሪው በቃ ተስፋ ቆርጧል።
ይህ የሆነው በኢየሉጣ ትምህርት ነው።
እግዚአብሔር ይባርከው።
እኛንም ይገርፉን ይሆናል።
ከዚህ በፊትም እንዲህ ነበር የተደረገው።
እኛ እስረኞች ነን፣ ምን ማድረግ ይቻለናል?
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን።
በኢየሱስ ክርስቶስ እናምናለን። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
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 ክቡርነቱ፣ ኢየሉጣና ልጇ በእስር ቤት ውስጥ ነውጠኛ ሆነዋል።
ኢየሉጣ ቆንጆዋ፣ መልካሟ ወጣትና ብላቴና የመሳፍንት ቤተሰብ ነውጠኛ ሆነች? እንዴት ሆኖ?
እኔ አላውቅም፣ ግን እምነታቸው አንዳች እንግዳ የሆነ ኃይል አሳደረባቸው። ምንም ጡንቻና መሳሪያ የሚያሻው ኃይል ነው።
በክርስትና ሃይማኖት አመንክ ልበል ወይስ ለመሆን እያሰብክ ነው?
ኧረ አይደለም ክቡርነቱ፣ ግን ዛሬ በእስር ቤቱ የተፈጠረው መደገም አይገባውም።
በትክክል ምን እንደተፈጠረ ንገረኝ።
አንድ ባልደረባችን ጁሊያና ለተባለችው እስረኛ ኢየሉጣ ስለ ክርስትና ስትሰብካት ታይቷል። ጁሊያና አማኝ ሆናለች። ዘበኛውም ከአንድም ሁለቴ አስጠንቅቋታል። ስህተቷን አውቃ እንደመስተካከል ይባስ ብላ በእርሱ በኢየሱስ ክርስቶስ እናምናለን፣ ልጇም ሳይቀር በዛ መረዋ ድምፁ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያለ መጮሁን ቀጠለ። እስረኞቹን ከነሱ እየተቀበሉ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ እያሉ ጮሁ።
ታዲያ ችግሩን እንዴት ፈታኸው?
ዘቦቹ እስረኞቹን መፈጠራቸውን እስኪጥሉ ድረስ ደበደቧቸው።
ምክር ቤቱን ሰብስበህ ይህን የመጣብንን ወረርሽኝ እንዲያጠፉ አድርግ።
እሺ ግርማዊነቱ።
ሶፊያና ክርስቲና እንዳይጎበኙን ከለከሏቸው።
በዚህ መልኩ እኔን ለማስገደድ ያስባሉ?
ምንም አይነት ጫና ይምጣ፣ የከፋው ነገር ልጅሽን ካንቺ የለዩት እንደሆነ ነው።
እኛ ከእርሱ ጋር እስከሆንን ድረስ ሁሉን መከራ እንችላለን።
አሁን ኢየሱስ ክርስቶስን በጣም እየወደድኩት እንደመጣው ልነግርሽ እወዳለሁ። በፍጹም ልቤና ነፍሴ በእርሱ አምናለሁ። ግን የግድ መጠመቅ አለብኝ። ስለ ጥምቀት ቀኖና እንደነገርሽኝ ከሆነ በእስር ቤት ሊፈጸም አይችልም። ክርስቲያን ሆኜ መሞትን ናፍቄያለሁ።
ስሚኝ ጁሊያና፣ በእርግጥ ጥምቀት ከውሃና ከመንፈስ ነው። ግን ራስሽን ስለ ክርስቶስ ስም ስትይ መስዋዕት ማድረግሽ ከቅዱስ ጥምቀቱ ጋር እኩል ነው።
ያለምንም ሰንሰለትና እግረ ሙቅ እዚህ ድረስ ያስመጣሁሽ ይህን የመጨረሻ እድል ስለሆነ ነው። የመሳፍንት ዘር ስለሆንሽም ብዬ ነው። ብዙ እድልና ዘኔታ አድርጌልሻለሁ። አሁንም ድረስ በናዝሬቱ ኢየሱስ ነው የምታምኚው?
ሃይማኖቴ ክርስቲያን ነው። ኢየሱስንም አመልከዋለሁ፣ በእርሱም እኖራለሁ፣ ስለ ስሙም እሞታለሁ።
እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ። እኔ ክርስቲያን ነኝ።
በቃ!
ይህ ንግግራችሁ ሊያሳብደኝ ነው። ይህ ንግግራችሁ ሊያሳብደኝ ነው።
ቂርቆስ ልጄ፣ ልጄ ቂርቆስ፣ የልጄ ሰማዕትነት ወይኔ እስካይ ድረስ አምላኬና ጌቴ ኢየሱስ ክርስቶስ ሆይ ተመስገን። የኔን ሰማዕትነት ያዘገየው የልጄን ሰማዕትነት ወይኔ እስካይ ድረስ የኔን ሰማዕትነት ያዘገየው አምላኬና ጌቴ ኢየሱስ ክርስቶስ ሆይ ተመስገን። ጌታ ሆይ የልጄን ጽዋን የምጎነጫት ዘንድ እናፍቃለሁ። በገነት ከልጅ ጋር አንድ ሆን ዘንድ እማጸንሃለሁ።
ገደልሽው አይደል? እምቢተኝነቴ ነው ልጅሽን እንድገለው ያደረገኝ። ሞትን ይህን ያህል ለምን እንደምትወጂው መገንዘብ አቃተኝ። ውሰዷትና አንገቷን ቅላልኝ። የእርሷና የልጇን ስጋ ለሰማይ አሞራ ስጥልኝ።
እመነኝ፣ ሞትን አልሸሽም። በሕይወቴ ዘመን ሁሉ ስመኘው የነበረው ነው። ታላቅ ስጦታ ዘላለማዊ ሕይወትን ያበረከትክልኝ።
ከመሰየፍሽ በፊት እንዲደረግልሽ የምትፈልጊው ነገር የለም?
ጸሎትን አደርስ ዘንድ ሰንሰለቱን ፍቱልኝ።
ፍታት።
ጌቴ ኢየሱስ ክርስቶስ ሆይ ከቅዱሳንህ ማህበር አንድ ሆን ዘንድ የልጄን ነፍስ የተቀበልክ ምስጋናን አቀርባለሁ። ወደ አንተም መጣ ዘንድ ከብልሆቹ ደናግል ጋር ወደ ሰርጉ ድግስ የምታደም ዘንድ ልጄንም ከእቅፍህ አገኘው ዘንድ ፍቃድህ ይሁን። አሜን።
ታሪኩ ገና አላበቃም።
በእውነቱ የነገርሽኝ ታሪክ የታላላቅ የቅዱሳን ገድል ነው። ከከበሩ ነገሮች በላይ ዋጋ አለው።
ስጋቸውን ለሰማይ አሞራ ትተው ወታደሮቹ ግዳጃቸውን ከፈጸሙ በኋላ ወደ ቤተ መንግስት ተመለሱ።
ለሰማይ አሞራ። ከዚያ በኋላስ ምን ተፈጠረ?
መቼም ይህንን አያምኑ።
የነገርሽን እያንዳንዷን ቃል አምንሻለሁ። እባክሽን ንገሪኝ።
ብዙ ሰዎች ሁኔታውን ለመመልከት ከየቦታው መጥተው ነበር። ከጠዋት ጀምረው ይመላለሱ ነበር። ክርስቲናና እኔ የሁለቱንም ስጋ ለማንሳት የተላከ ጋሪ ካለ ብለን ለማየት ወደ ቦታው ሄድን። በደረስን ጊዜ ግን የሚደንቅ የሚደንቅ ትዕይንትን ተመለከትን።
እባክሽን ሶፊያ፣ ማጓጓቱ ይብቃሽና ታሪካቸውን ንገሪኝ።
አሞራዎቹ ስጋቸውን ይበጣጥሱታል ብለን አስበን ነበር። እናም አሞራዎቹን ለማባረር ዱላ ቢጤ ይዘን ነበር። የተመለከትነው ግን የሚደንቅ ትዕይንት ነበር። በአሞራዎቹ ፋንታ በስጋቸው ዙሪያ የባህር ወፎችን ነበር ያየነው። ድምጻቸው ለጌታ ምስጋና ዝማሬ የሚያሰም ይመስል ነበር።
ስጋቸው ምን አደረጋችሁት?
በጨርቅ ከፍነን ከጠርሴስ ወጣ ብሎ በሚገኝ ዋሻ በመቃብር ውስጥ አሳረፍነው።
ማንም ሰው ወደዚያ እንዳትወስዱ አልከለከላችሁም?
እንዲያውም የጠርሴስ ሰዎች አዝነው ነበር። የማያምኑትም እንኳን እንደዚህ ባለ አሰቃቂ ሁኔታ እንዲሞት በዚህ ሕፃን ልጅ ላይ የፈረዱት ምን ቢበድላቸው ነው? ክርስቲያኖች ለምን ይደበደባሉ እያሉ ይጠይቁ ነበር። ይሄ ነው የሚያስገርመውት ነገር።
ሁሌም እንዲህ ያለ ሁኔታ ከክርስቲያኖች መስዋዕትነት በኋላ ይከሰታል። ለዚህም ነው እምነት የአላውያንን ነገስታት የመከራ አዋጅ በጽናት መወጣት ያስችላል የምለው። ክርስትናን የገዢዎች ብሔራዊ ሃይማኖት እንዲሆን ያስችላል። ምክንያቱም የእምነታቸው ጽናት ኃይል ያደርጋልና ነው። ፖለቲካ የራሱ የሆነ ሕግ አለው። መቼም የነገርሽኝ ሁሉ ሕዋስን በስሜት የሚያንር ጀብድ ሳይሆን ክቡር ዋጋ ያለው መንፈሳዊ ሀብት ነው ያደልሽኝ። ዋጋን የሚከፍል እግዚአብሔር ቢሆንም ለዚህ ሁሉ መልካም አገልግሎትሽ ዋጋ ይሆን ዘንድ የሁለቱን ቅዱሳን አጽም በታላቅ ክብር በቆስጠንጢኖስ ካቴድራል እንዲያርፍ አደርጋለሁ። አሁን ቀኑ መሽቷል። የታላላቁን ቅዱሳን ገድል የሰማንበት ይህ ምሽት የተባረከ ነው። የቅዱስ ቂርቆስና እናቱ ኢየሉጣ። የክቡር ዘበኛውን ሹም ወደ ጠርሴስ ለሚደረገው ጉዞ እንዲዘጋጅ ነገረው።
እሺ ግርማዊነቱ።
ከአንቺ በቀር ቦታውን የሚያውቅ ስለሌለ አጽማቸው ያረፈበትን ዋሻ ታሳያቸው ዘንድ የክብር እንግዳ ሆነሽ ከእነርሱ ጋር ትሄጃለሽ።
ምንድን ነው ይሄ? ምንድን ነው ይህ ሁላ አጽም ከነሱ አጽም ጋር ምን ይሰራል? ብዙ አጽም እኮ ነው። ዳሩ የት ቦታ እንደቀበርኳቸው አውቃለሁ። አዎ እኔና ክርስቲና አንድ ላይ ሆነን የቀበርናቸው።
እርግጠኛ ነሽ?
በሚገባ። ያለበለዚያማ ከየት አምጥቼ ነው የነገርኳችሁ? ይኸውላችሁ፣ ይኸውላችሁ እዛ ጋር ይኸው።
ቃሬዛውን ይዛችሁ ተከተሉኝ።
ልቀቁኝ! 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 ኢየሉጣና ቂርቆስ ውሰዱልኝ፣ እኔን ተውኝ።
ተአምር ነው።
ጌታ ሆይ ተመስገን።
ቂርቆስ ሆይ ምስጋና ላንተ ይገባል።
ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን። ቂርቆስ ሆይ ምስጋና ላንተ ይገባል። ጌታ ሆይ ተመስገን።
ወደ ቅዱስ ቂርቆስና ኢየሉጣ አጽም ውሰዱኝ።
እሺ አባቴ።
ወዴት ነው ያሉት?
እዚህ ነው።
ጌታ ሆይ ስለ ቅዱስ ቂርቆስና ኢየሉጣ ምልጃ ብለህ ማረኝ፣ እባክህ ፈውሰኝ። ጌታ ሆይ እርዳኝ። ዓይኔ በራ፣ ዓይኔ በራ። አምላክ ሆይ ጌታ ክብር ምስጋና ለአንተ ይገባሃል። ዓይኔ በራ፣ ዓይኔ በራ፣ ዓይኔ በራ፣ ዓይኔ በራልኝ። ሆይቢ ተመስገን ጌታ ሆይ። ጌታ ከዚያም ጊዜ ከብሯል፣ ሁልጊዜም ክቡር ነው።
እስካሁን ድረስ በእነዚህ ቅዱሳን አጽም ተአምር ይደረጋል። ምዕመናንም አጽሙን በመጎብኘት በረከትን ያገኛሉ። ታሪኩን ወደዳችሁት?
በጣም ነው የወደድነው።
እናንተስ?
እኛም ወደነዋል።
አባቴ ስሜን ቂርቆስ ብሎ እንዲለውጠው ጠይቀዋለሁ።
እኔም ትልቅ ስሆን ስሜ ኢየሉጣ እንዲሆን አደርጋለሁ።